እማዬ፣ እቺ ሴጣን ምንድን ነው እያወራችሁ አልኩሽ እኮ ንገሪኝ።
እባክሽ እባክሽ ኑሐሚን ተይ ተይ፣ ዝም በይ።
ይሄ የምታው ነገር ነው እንደ እማዬ? አንቺም ልክ እንደኔ አባዬ ትክክለኛ ልጅ አይደለሽም። እማዬ ምንድን ነው የምሰማው? እውነት ነው? እስከምሞት ድረስ ይሄ ሚስጥር ይዞ ልቆይ ነበር፣ ግን አንቺና እናትሽን የማሰቃየት አላቆማችሁም። ስለዚህ እውነታውን ማወቅ አለብሽ። እማዬ እባክሽ ውሸት ነው በይኝ።
እንዴት እንደዚህ ታደርጊያለሽ ኑሐሚን? ለዘመናት የደበቁትን ሚስጥሬን ተዋጭብኛለሽ።
ወይዘሮ ገነት እንግዲህ ከናሆሚ ጋር የምታደርገውን የጥላቻዋን ጥግ ድረስ ቀጥላለች። አሁን ላይ ግን ኑሐሚ ሁሉን ነገር ዝምታዋን ሰብራለች ማለት ነው። ምክንያቱም እሷን እያሰቃዩት ወይንም ደግሞ አሳብደው ከራሷ ከአባቷ ቤት ለማባረር ነበር እናትና ልጅ የተመካከሩት ማለት ነው። ግን ደግሞ ይህን ሁሉ ራሷ ኑሐሚ ስለሰማች አሁን ላይ እኔ ዝም አልላችሁም፣ እኔ ግን እንደ እህትም እንደ እናትም ለመቀበል ሞክሬ ነበር፣ እናንተ ግን ምንም አሰሙም በማለት እንግዲህ የስራቸውን ዋጋቸውን ማለት ነው እየሰጠቻቸው ትገኛለች። ምክንያቱም ከዚህ በፊት እንግዲህ እንዴት አድርገው እንደሚያሳብዷት እና ከዚህ ቤት እንዴት አድርገን ብናድርገን ማስኬድ እንዳለብን እያሉ ሲመካከሩ ነበር። ግን ወይዘሮ ገነትን ማለት ነው ጉሮሮዋን እንቅ አድርጋ ኑሐሚን እዛታለች። ምክንያቱም ሚስጥሩን በሙሉ ስለሰማች መድኃኒቱንም ስላየችው ማለት ነው። ይሄንን መድኃኒት ነው ወይ አንቺ የምትፈልጊው? እንዴት እንደዚህ ታድርጊያለሽ አንቺ ጨካኝ በማለት እንግዲህ ያው ወይዘሮ ገነትን እዛ ስታስጨንቃት ነበር። በመጨረሻም ለልጇ ነገረቻት። ይቺ ልጅ ሁሉን ነገር የእኔና አንቺ ያወራነውን ወይንም ደግሞ ልናደርግባት ያቀርነውን ነገር በሙሉ ሰምታለች። ጉድ ሆነናል። ይህን ነገር አሁን ማስተካከል አለብን። እሷን ይቅርታ መጠየቅ አለብን። ማስመሰል አለብን። አባትሽ ደግሞ ሊመጣ ነው። ከመጣ ደግሞ ሁሉን ነገር ነገረችው ማለት በቃ ለዘመናት ለዘመናት የጠበቅኩት ትዳሬን በሙሉ አፈረስኩት ማለት ነው በገንዛ እጄ። እባክሽን ኤደን ስሚኝ በማለት አሁን ሁሉን ነገር ኑሐሚን ይቅርታ እንድታደርግልን ለስለስ ብለን ወደ እሷ መቅረብ አለብን በማለት እንግዲህ ለልጇ ለኤደን ታማክራታለች። ኤደንም እንዴት እናቴን ጉሮሮዋን እንቅ ካደረገች በኋላ እንዴት ነው እኔ እሷን ሄጄ ይቅርታ ምጠይቃት? አላደርገውም እማዬ፣ አንቺም እንድታደርጊው አልፈልግም። ሲቀጥል ደግሞ ትናገራለች ብለሽ ፈርተሽ ከሆነ በፍጹም አትናገርም በማለት አንቺ እኮ አላወቅሽም፣ አሁን ላይ እኮ እጅግ በጣም ተቀይራለች፣ የበፊቷ ኑሐሚ አደለችም በማለት እንግዲህ ተነግራታለች ማለት ነው። ሲቀጥል እንግዲህ ኑሐሚ እያደረገችው ነገር አሁን ላይ እኔ መብቴን ማስከበር እፈልጋለሁ፣ እንዲፈሩኝ አደርጋለሁ፣ ያሰቡትን ነገር በሙሉ እንዳያደርጉ ነው የማደርገው በማለት ይሄን ነገር አቅዳለች ማለት ነው። ምክንያቱም እያስፈራረቻቸው ነው እንጂ ይሄን ያክል አይነት ጸባይ ወይንም ደግሞ እንደዚህ አስተዳደጓ እንዳልሆነ እንግዲህ ደግማ ደጋግማ ተናግራለች። እንዲሁም አባቷ እሷ እንደዚህ አይነት ነገር አታደርግም በፍጹም ሲነግሩትም እሷ እንደዚህ አታደርግም እያለ ሙሉ በሙሉ አምኖባት ሲናገር ነበረ። ናሆሚ እንግዲህ በስተመጨረሻ ማለት ነው አባቷ ሊመጣ ባለበት ቀን ወይዘሮ ገነት ያው እግሯ ስር ወድቃ ይቅርታ ጠይቃታለች ማለት ነው። እንግዲህ ይቅርታ እየጠየቀቻት ባለበት ሰዓት ነበረ አባቷ የመጣው። ለምንድን ነው ከእግሯ ላይ የወደቅሽው? መሆኖች ነው ገነት በማለት እንግዲህ ጠይቋት ነበረ። አይ ወደ አያቴ ጋ እኮ እሄዳለሁ ብያት እንዳትሄጅ እያለች ነበር፣ ለዚያ ነው በማለት እንግዲህ ኑሐሚንም ለአባቷ መልሳለች ማለት ነው። ይህን ነገር በሙሉ ማለት ነው ይህን ሁሉ ጉዴን በዚህ ምክንያት ስለሸፈንሽልኝ እጅግ በጣም አመሰግናለሁ በማለት እንግዲህ ወይዘሮ ገነት ያው ኑሐሚን አመስግናታለች ማለት ነው። ይሄን ያልኩሽ ግን ለዕለቱ ነው። ግን ደግሞ ያሰባችሁት ያቀዳችሁት ነገር ካለ ወይንም እኔን አንድ ነገር ወደፊት አደርጋለሁ ብቴ ግን ሁሉን ነገር አሳልፌ ለአባዬ ነው የምናገረው በማለት እንግዲህ ወይዘሮ ገነትን አስፈራርታታለች ማለት ነው። ወይዘሮ ገነትም እጅግ በጣም እንግዲህ ለናሆሚ የምታስብ ወይንም ደግሞ እጅግ በጣም የምትጨነቅ እንደ ልጇ እንደ ኤደን እንደምታያት ምናምን ነገር ለባሏ ስትናገር ነበረ። እንዲሁም ደግሞ እሷ እጅግ በጣም ተቀይራለች።
አንተ እንደምታስባት አይደለችም፣ አሁን ጸባዩዋ በሙሉ ተቀይራለች፣ የድሮዋ ኑሃሚ አይደለችም በማለት ለባሏ ስትናገር ነበረ። እንዲሁም ቅድም እኮ ከኤደን ጋር ተጣልተው በዚያ ምክንያት ነው እኔ እሷን ይቅርታ የምጠይቃት፣ ምክንያቱም ኑሃሚ ያው የኤደንን class ወስዳባታለች። ከክላሴ እኔ ብቻ ነኝ የምቀመጠው አንቺ አትገቢም በማለት ኤደንን ደግማ ደጋግማ እየደበደበቻት ትገኛለች በማለት እንግዲህ የውሸት እንትኗን እንግዲህ ጉልበቱ ስር ወድቃ ማለት ነው። ባሏንም ያው ለሷ እንዳትነግራት ግን ደግሞ እንደዚህ ሆናለች፣ ጸባያ ተቀይራለች እያለች ስለ ኑሃሚ ማለት ነው መጥፎ ነገር ስትናገር ነበረ። ግን ደግሞ አባት አላመነም። ለምንድን ነው እንደዚህ የተቀየረችው? በፍጹም እሷ እንደዚህ አይነት ጸባይ ሊኖራት አይችልም በማለት ሲናገር ነበር። በነገራችን ላይ ወይዘሮ ገነትና እንዲሁም ደግሞ ኤደን ተመካክረዋል ማለት ነው። ምክንያቱም ወይዘሮ ገነት ስለ ኑሃሚ ለባሏ በመናገር ማለት ነው ስለ እሷ ክፉነትና መጥፎነት ለባሏ በመናገር ኤደንም ደግሞ እጅግ በጣም እንደምታሰቃያት ኑሃሚ ኤደንን እንደምታሰቃያት እንዲሁም ከክላሷ እንድስትገባ እንደምትመታት ያለውን ነገር በሙሉ ለአባቷ እሷም እንድትናገር ወይዘሮ ገነትም ለባሏ እንድትናገር ተስማምተው ነው በቃ አንቺም ድራማ ስሪ እኔም ደግሞ እንደዚህ አድርጌ አሳምናለሁ በማለት እንግዲህ ወይዘሮ ገነት ለልጇ ትናገራለች። ልጇም እንግዲህ ያው ኑሃሚ እጅግ በጣም በጣም መጥፎ ልጅ ነች፣ አባዬ አንተ እንደምታውቃት አይደለችም፣ ተቀይራለች፣ ክላሴ እንድገባ አልፈቀደችልኝም፣ ሁልጊዜም ትመታኛለች እያለች እንግዲህ ስትናገር ነበረ። አባት ለማመን እጅግ በጣም ከብዶት ነበረ። ሌላም ድራማ ሰርተዋል ማለት ነው። ተሰብስበው አንድ ላይ እራት እየበሉ ባሉበት ሰዓት ነበር እንግዲህ ማስመሰል የቻሉት እናትና ልጅ ማለት ነው። ኤደን እንግዲህ ኑሐሚን ልክ እንደምትወዳትና እንደምትንከባከባት ያክል ጉርሻ ለማጉረስ ሰጥታት ነበረ። ኑሐሚ ግን አልፈልግም፣ ምንም አይነት ጉርሻ አልፈልግም፣ በእጄ ነው የምበለው በማለት እንግዲህ ስትናገር አባትም ስለምትወድሽ እኮ ነው ልጄ ለምን አትቀበያትም እያለ ሲናገራት እንደውም ምግቡንም አልፈልገው በማለት እንግዲህ ትታቸው ወደ ክላሷ ገብታለች። በዚህ ሰዓት ነበር አባት እንግዲህ የናሆሚን አባት በስተመጨረሻም እንግዲህ እውነት ነው የናሆሚ ጸባይ ተቀይሯል ማለት ነው። ስለዚህ ሚስቴና ልጄ የሚናገሩት ነገር እውነት ነው እንዴ? ግን ለምንድን ነው እንደዚህ የተቀየረችው? እዚህ ቤት ግን እኔ የማላቀው የሆነ ነገር አለ በማለት እንግዲህ አባት ሲጠረጥሩ ነበረ። በስተመጨረሻም እንግዲህ አንቺ ዲቃላ እያለች እንግዲህ ኤደን ኑሐሚን እጅግ በጣም እየሰደበቻት ደጋግማ ይሄን ቃል ስትናገር ነበር። ናሆሚ ደግሞ እንደዚህ አይነት ቃል እንድትናገሪኝ አልፈቅድልሽም፣ ለምንድን ነው የምትናገሪኝ? ካለዚያ ግን የራስሽን ጉድ ነው የምዘረዝርልሽ በማለት እንግዲህ ያስፈራራቻት ነበረ። ምንም አይነት ጉድ የለብኝም አንቺ ነሽ ዲቃላ እያለች እንግዲህ ስትናገር ነበረ። በስተመጨረሻም ያለውን እውነታ ወይንም ደግሞ እስከ ዛሬ ወይዘሮ ገነት ማለት ነው ከኤደን እንዲሁም ከባሏ ደብቃ የነበረውን ሚስጥር ተናግራለች ማለት ነው። እሱም ምንድን ነው? የናሆሚን አባት ማለት ነው ለኤደን አባቷ እንዳልሆነ እንዲሁም ደግሞ ወይዘሮ ገነት ከሌላ እንደወለደቻት ማለት ነው። ይሄን ነገር እየተናገረችው ወይንም ደግሞ ራሷ ናሆሚ እንዴት አወቀች እንዴት ሰማች የሚለውን ነገር እንግዲህ ናሆሚ ቀጥታ ወደዚህ ቤት ስትመጣ ማለት ነው ወይዘሮ ገነት ናሆሚን አልቀበልም ብላ ነበረ ማለት ነው። እንዴት እኔ ከሌላ ያመጣሃትን ወይንም ደግሞ የወለድካትን ልጅ ማሳደግ አልፈልግም በማለት እንግዲህ ስትናገረው ነበረ ባሏን። ግን ደግሞ ባል ከዚህ በፊት አንቺ ያደረግሽውን ነገር የማላቅ መስሎሻል እንዴ? አቃለሁኝ፣ ኤደን ልጄ እንዳልሆነች አቃለሁ፣ ከማን ጋር እንዳመጣሻትም አቃለሁኝ፣ ያንተ ልጅ ነች ብለው ዋሽተሽ እስከ ዛሬ አብረን እንዳለው ሚስጥሩን ሁሉ በልቤ ይዤው ነው እንጂ አቃለሁ። ስለዚህ እባክሽን አሁንም በዚህ ሚስጥር የተነሳ በእርግጠኝነት ናሆሚንም ትቀበይኛለሽ በማለት እንግዲህ እጅግ በጣም ነበረች ወይዘሮ ገነት የደነገጠችው ማለት ነው። ይህ ሚስጥር ባሏ አውቋል። ስለዚህ ኤደን የእሱ ልጅ እንዳልሆነችም ተረድቷል። ግን ደግሞ እንደ ሚስት ተቀብሏት እየኖረ ይገኛል ማለት ነውና የኔም ይቺ ልጄ ነች፣ ስጋዬ ነች፣ ስለዚህ ከዚህ ቤት እኩል የመኖር መብት አላት ብሎ አስጠንቅቋታል። ስለዚህ ናሆሚ ይሄን የሰማችውን ነገር እንግዲህ ለኤደን ነግራለች ማለት ነው። አንቺ እኮ አባቴ ራሱ አባትሽ ይህን ነገር ደግሞ ራሷ እናትሽን ራሱ መጠየቅ ትችያለሽ በማለት እንግዲህ ነግራት ነበረ። ኤደን እየሮጠች ሂዳ ወይዘሮ ገነትን ጠይቃት ነበረ። እማዬ ኑሐሚን የምትለው ነገር ትክክል ነው ወይንስ ደግሞ አደለም በማለት እንግዲህ ስታፋጥጣት ነበረ። ለምን ታፍሪያለሽ? እውነቱን ተናገሪ እንጂ በማለት ያው ኑሐሚን ወይዘሮ ገነትን ማለት ነው ስታፋጥጣት ነበር። ለዘመናት የደበኩትን ሚስጥር እንዴት እንደዚህ ታዋርጅኛለሽ? በማለት እንግዲህ ናሆሚን ስታፈጥባት ነበረ። ኤደንም እጅግ በጣም ነበረ የተናደደችው። እንዲሁም ደግሞ ራሷን ለመሳት በጣም እያዞራት ነበር። ምክንያቱም እሷን ነበር ስትሳደብ የነበረችው ማለት ነው። ግን ደግሞ አባት የሌላት ማን እንደሆነ ተረጋግጧል ማለት ነው። በዚህ ምክንያት ማለት ነው ኤደን እጅግ በጣም ልቧ ተሰብሯል። አሁን ላይ እንግዲህ ከናሆሚን ጋር የሚያደርጉትን ክፋት ሁለታቸው ላይስማሙ ይችላሉ ማለት እና ልጅ እንግዲህ ናሆሚን ከዚህ ቤት ምንጥቅ አድርገን አውጥተን እኛ እንደፈለግነው እንኖራለን ከአባቴ ጋር እያለች እንግዲህ ኤደን የተናገረችውን ነገር አሁን ላይ ይህን ነገር ማድረግ አይችሉም። ምክንያቱም መንጠቅ ብለው ከወጡ የሚወጡት እነሱ ስለሆኑ ማለት ነው። እንግዲህ ኤደን ቀጣይ part ምን ሊገጥማት ይችላል? ምንስ ታስባለች? እንዲሁም ደግሞ አባቷ እውነቱን እሷ እንዳወቀች ማለት ነው ሲያቅ ምን ሊፈጠር ይችላል የሚለውን ነገር ከዚህ በኋላ ኑሐሚን እንደዚህ አይነት ስድብ ልትሳደብ ትችላለች ወይንስ ደግሞ አትሳደብም የሚለውን ነገር አብረን የምናይ ይሆናል ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።